ስለ ተወዳጇ አርቲስት ብሌን ማሞ ያልተሰሙ አምስት ሚስጥሮች። ሰላም ውድ የቻናላችን ቤተሰቦች፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናላችን ተመልሳችሁ መጣችሁ። የባህር ዳሩ የሙሉ ዓለም ባህል አዳራሽ፣ የጌትነት እንየው ቴዎድሮስ ያችን ሰዓት፣ የአዶኒስ ገመና ቁጥር 1 እና የቴዎድሮስ ተሾመ አባይ ወይስ ቬጋስ የተሰኙ አስደማሚ የኪነ ጥበብ ስራዎች ሲነሳ የዚች ሴት ስም አብሮ ይነሳል። ገና በ16 ዓመት የልጅ እናት ሆና ህልሟን ግን እስከ ሰማይ ከፍታ ድረስ ማሳካት የቻለችው ተወዳጇ አርቲስት ብሌን ማሞ የዛሬ ባለታሪካችን ነች። በዛሬው ቪዲዮአችን ስለዚች ድንቅ እንስት ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት ሚስጥሮችን ልናጋራችሁ መረጃዎችን አጠናክረን ይሄው መጥተናል። እርስዎም እስከ ፍጻሜው እንድትከታተሉን እንጋብዛለን። ቪዲዮውን በእርግጠኝነት ስለምትወዱት like በማድረግ ይጀምሩት። ወደ ቪዲዮ ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ስለ ዝነኞችና መሰል ጉዳዮች አልተሰሙም ተብሎ የታሰቡ አምስት ጉዳዮችን እየከሸነ ለሚያቀርበው የዚህ ምርጥ ቤተሰብ አባል ይሆኑ እንላለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ከሀገር ውጭ የወጣችበት አጋጣሚ። አባይ ወይስ ቬጋስ የተሰኘው በወቅቱ አነጋጋሪ ለመሆን የበቃው የቴዎድሮስ ተሾመ ፊልም ለዝነኛ እውቅና ጉልህ የሆነ ሚናን እንደተጫወተ ከመግቢያችን ላይ ነግረናችሁ ነበር። ታዲያ ይህ ፊልም እውቅናም ብቻ አልነበረም ለአርቲስቷ ይዞ የመጣው፣ የሀገረ አሜሪካን ቪዛም ጭምር እንጂ። ይህን ፊልም ወደ ሀገረ አሜሪካ ለማሳየት ይዘውት በሄዱበት ወቅት ከረቂቅ ተሾመ ጋር በመሆን ለአሜሪካ መንግስት የጥገኝነት ጥያቄን በመጠየቅ ኑሯቸውን እዛ ለማድረግ ወሰኑ። ላለፉት 9 ዓመታት ኑሯን በአሜሪካ ያደረገችው ብሌን እንዳይኗ የምትሳሳላትን የ14 ዓመት ሊዛ የተሰኘች ሴት ልጅ አለቻት ሲሆን፣ ስለዚህና ስለ ሌሎች አርቲስቷ ስለተመለከቱ ጉዳዮች ሰፋ ያሉ ማብራሪያዎችን በቀጣዩ ርዕሶች ስር ጀባ እንላችኋለን። አብራችሁን ቆዩ። አራተኛ፣ ወደ እውቅና የመጣችበት አጋጣሚ። ብሌን ወደ እውቅና የመጣችው እንዲህ ነው። በባህር ዳር ከተማ በኪነ ጥበብ ቡድን ውስጥ የተለያዩ ቲያትሮችን በመስራት ለተመልካቾች ያደርሱ ነበር። ታዲያ በዛ የኪነ ጥበብ ቡድን ውስጥ እያለች አንድ መልካም የሚባል እድል ተፈጠረላት። ታዋቂውና ተወዳጁ የቲያትር አዘጋጅ አንድ ታሪካዊ ቲያትርን ለማዘጋጀት ወደ ባህር ዳር መምጣቱ ተሰማ። ማረፊያው ደግሞ የነ ብሌን የጥበብ ቡድን ቤት ሆነ። ይህ ሰው ታላቁ የጥበብ ሰው ጌትነት እንየው ነው። የታላቁን መሪ አፄ ቴዎድሮስን ታሪክ ለመስራት የቲያትሩን ቃለ ተውኔት ጨርሶ በቲያትሩ ላይ መስራት ያለባቸውን ሰዎች መምረጥ ያለብኝ ከዛው ከንጉሱ የትውልድ ስፍራ አካባቢ ካደጉ ልጆች ነው ብሎ ይህንን ታሪካዊ ጽሑፍ ይዞ ወደ ባህር ዳር ከተመ። ያኔ ነበር ታዲያ የብሌን ፀሐይ የወጣችው። የንጉሱን ባለቤት እቴጌ ምንትዋብን ሆኖ ለመተወን ከተወዳደሩ እንስቶች መካከል አንዷ እሷ ነበረች። ብሌን ጊዜውን ስታስታውስ እጅግ ከባድ እንደነበረ ትናገራለች። ያኔ ነበር ጌትነት እንደ አዲስ የሰራኝ። ጌትነት ጌትነት ባይሆን ኖሮ ብሌን የዛሬዋ ብሌን የመሆኔ ነገር ማሰብ ይከብዳል ትላለች። ከወራት በኋላ ቲያትሩን ይዘው ለማስመረቅ ወደ አዲስ አበባ ከተሙ። ከዛ ጊዜ በኋላ ቲያትሩ በመዲናይቱ ለማሳየት ከባህር ዳር ወደ አዲስ አበባ በምትመላለስበት ወቅት ከገመና ድራማ ደራሲና አዘጋጅ አዶኒስ ጋር ተገናኘች። ከዛም ገመና ላይ ደግሞ ድጋሚ አበራች። አባይ ወይስ ቬጋስ በተሰኘው ፊልም ላይ ደግሞ አንጸባረቀች። ከዛ ጊዜ በኋላ ብሌን ከኪነ ጥበብ ብሌኖች መካከል አንዷ መሆኗ ተረጋገጠ። እንዲህ ባለው አጋጣሚ ወደ ዝነኝነት ዓለም ተቀላቀለች። ሶስተኛ፣ ትውልድና እድገት። ተወዳጇ ተዋናይት ብሌን ማሞ ትውልድና እድገቷ ደብረ ብርሃን ከተማ ሲሆን የመጀመሪያና የሁለተኛ ደረጃ ትምህርቷን በደብረ ብርሃን አንደኛና ሁለተኛ ደረጃ ትምህርት ቤት ተከታትላለች። አርቲስቷ ወላጅ እናቷ በልጅነቷ ነበር ያጣችው።
ወላጅ አባቷ እንደ እናትም እንደ አባትም ሆኖ አሳድጓታል። ድሮ ድሮ ብሌን ማሞ የቲያትርም ሆነ የፊልም ፍላጎት የላትም። በልጅነቷ ግን የዕጣ ፈንታ ጉዳይ ሆነና ታላቅ ወንድሟ የቲያትር ትምህርት ይወስድ ስለነበር ስልጠናውን ወደሚወስድበት አዳራሽ ብቻውን ላለመሄድ ሲል ብሌን ማሞን እንድታካሂደው ይዟት ይሄድ ነበር። ይህችን ታናሽ እህቱን ሁሌም ወደ ስፍራው ይዟት ሲሄድ መንገድ ላይ ሁሌም ጣፋጭ ነገሮችን ይገዛላት ስለነበር ምናልባት ትቷት ቢሄድ በአጋጣሚ ለምን ትቶኝ ሄደ ብላ ትከፋ ነበር። ታዲያ በአንድ አጋጣሚ ከዚህ ታላቅ ወንድሟ ጋር ወደ ቲያትር ቤቱ በሄደችበት ጊዜ የቲያትሩ አሰልጣኝ ወደ መድረክ እንድትወጣና አንዳንድ ልምምዶችን እንድታደርግ አበረታታት። ብሌን ይህንን ቲያትር የሚሉትን ጽንሰ ሀሳብ ከዛን ጊዜ ጀምሮ እየወደደችው መጣች። ወደ ጥበቡ ዓለም ብትገባ ጥሩ የጥበብ ሰው መሆን እንደምትችል ከዛን ጊዜ በኋላ ተገነዘበች። እድል ሁሌም ከጎኗ ነበረችና በባህር ዳር ከተማ የቲያትር ክህሎት ያላቸው ወጣቶችን የሚፈልግ የስራ ቅጥር ይወጣል። ታዲያ በዛን ወቅት ብሌን ማሞ ገና ታዳጊ ብትሆንም ወደ ተባለው ስፍራ ግን ሂዳ ተወዳደረች። በእርግጥ ብሌን ወደ ባህር ዳር የመሄድ ፍላጎት ባይኖራትም በጓደኞቿ ምክር ተበረታታ ነበር ወደ ስፍራ ያቀናችው። በጊዜውም እንደ እናትም እንደ አባትም ሆኖ ያሳደጋት ወላጅ አባቷ ገና ነፍስ ስላላወቀች ይችን የምታሳሳ ቆንጆ ልጅን ወደ ባህር ዳር ብቻዋን ለመላክ እጅጉን ከብዶት ነበር። ነገር ግን ጊዜ ወስዶ ካሰበበት በኋላ የልጁ ፍላጎትና ያጋጠማትን ጥሩ እድል በማስተዋል ምንም እንኳ ደስተኛ ባይሆን እንድትሄድ ይፈቅድላታል። ሁለተኛ፣ ወደ ሙያው የገባችበት አጋጣሚ። ከላይ እንደገለጽንላችሁ ታዲያ ታዳጊዋ ብሌን ማሞ በገጠማት መልካም እድል ወደ ባህር ዳር ከሄደች በኋላ መጀመሪያ አካባቢ በዙሪያዋ ያለው ነገር በሙሉ ለመላመድ እጅጉን ከብዷት ነበር። ገና በዛ እድሜ ከቤተሰብ ተለይቶ ሕይወትን ለብቻ መምራት እጅግ አስቸጋሪ ሆነባት። የዛኔ ታዲያ በባህር ዳር ሙሉ ዓለም የባህል ማዕከል ውስጥ ተቀጥራ ስትሰራ ገና 16 ዓመት አልሞላትም ነበር። እንግዲህ ገና በዛ ጊዜ የተጀመረ የአርቲስቷ የኪነ ጥበብ ጉዞ አሁን ላይ እጅግ ተወዳጅና ታዋቂ እንስት አርቲስት ለመባል አብቅቷታል። በተወዳጅ ፊልሞች ላይ፣ በታሪካዊ የመድረክ ቲያትሮች ላይ፣ ማንም በማይዘነጋቸው የቴሌቪዥን ድራማዎች ላይ አይረሴ ስሟንና የማይጠፋ ማህተሟን ልታስቀምጥ ችላለች። ይህቺ አርቲስት ምንም እንኳን ወደ ሀገረ አሜሪካ ካቀናች በኋላ የጥበብ ተሳትፏ ቢቀንስም አሁን ግን ወደ ሀገር ቤት ከመመለሷ ጋር በተያያዘ ድንቅ ድንቅ የሚባሉ ስራዎችን ጀባ እንደምትለን በጉጉት ይጠበቃል። አንደኛ፣ ድንገተኛው እርግዝና። አርቲስት ብሌን ማሞ በወቅቱ በባህር ዳር ከተማ ውስጥ በምትሰራው ስራ ደስተኛ ብትሆንም ነገር ግን ስራው የሚያስመሽ ነበርና ከስራ ወደ ቤት መመለሱ እጅጉን ከብዷት ነበር። ነገር ግን አማራጭ ስላልነበራት አምሽታ መስራቱን መርጣ አብሯት የሚሆን ብቸኝነቷን የሚጋራት ሰው ያስፈልጋት ስለነበር ከአንድ የአካባቢው ሰው ጋር መተዋወቅ ቻለች። ይህ ሰውም ታዲያ ብሌን ብቸኝነት እየተሰማት ስለነበር ከጎኗ በመሆን ብቸኝነት እንዳይሰማት እያደረገ ያመሸች ቀን ስራ ቦታዋ ድረስ በመሄድ ይሸኛት ነበር። በዚህ መሃል ቅርርባቸው ጠንከር ወደ ማለት ይሄዳል። በዚህ አጋጣሚ ይቺ ምስኪን ሴት ትጸንሳለች። ጉዳዩ በወቅቱ ገና ታዳጊ ስለነበረች ለብሌን እጅግ አስደንጋጭ ቢሆንም በዚሁ እርግዝና ሳቢያ በአካባቢዋ ነዋሪዎች ትችትና ወቀሳን ለማስተናገድም ተገዳ ነበር። በዚህ ሳቢያም ቤተሰብ እንኳን በአቅራቢያዋ የሌላት ይቺ ታዳጊ በለጋ ዕድሜዋ የመከራ ጽዋን ተጎንጭታ እናት ለመሆን ገና ልጅ ስለነበረች የስራ ባልደረቦቿ ጽንሱን እንድታቋርጠው ቢነግሯትም እሷ ግን ሀሳቡ ምንም ሳይዋጣት በልጅነቷ እናት መሆኗ ህልሟን ሊያጨልመው አልቻለም። በተቃራኒው ጥንካሬ እንደሆናት አርቲስቷ ደጋግማ ስትናገር ይሰማል። ለብቻዋ ይችን የአብራኳን ክፋይ አሳደገች። ይህ በተመሳሳይ ታሪክ ውስጥ ላሉ እህቶች ትልቅ ማስተማሪያ የሚሆን ታሪክ ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በነፃነት በአስተያየት መጻፊያው በኩል ያድርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ የምናቀርበው ይሆናል።
ለነበረን ጊዜ እጅግ አድርገን እያመሰገንን በሌላ ቪዲዮ እስክንገናኝ ምርጡን ሁሉ ተመኘንላችሁ። ሰላም።
Get my fill, fill, fill. You're like a pill, pill, pill to get my